የምታየው ሁሉ እንዳንተ አይነት gangster።
ታከለ እንግዲህ ወለጋ ላይ እና የተለያየ ኢትዮጵያ ክፍል እየሞተ ባለው ዜጋ ለምን አላስቆምክም፣ ለምን ዝምታን መረጥክ በሚል አንዳንድ ሰዎች ጎዳና ላይ አሜሪካ አግኝተውት ያው ተቃውሞ አድርገውበት ተቃውሟቸውን አሰምተዋል። ታከለ ኡማም ወደ ፖሊስ ለማመልከት የፖሊስን የሚገኝበትን ቦታ ሲጠይቅ ነበረ። እውነት ለመናገር ታከለ ኡማ ማለት የወታደሮች ኃላፊ ነው ወይስ ምንድን ነው? አልገባኝም። በእርግጥ በስልጣን ላይ ያለው ሁሉም ሊጠየቅበት ይገባል ብዬ አስባለሁኝ። ኢትዮጵያ ቢሆን ግን ይሄ ነገር እስካሁን ታስራችሁ ነበረ። በየትኛውም ሀገር ላይ ለመንቀሳቀስ ስልጣን ያላችሁ ሰዎች እንዲሁም የተለያየ ከህግ ጋር ወይም ከሀገሪቱ ባለስልጣኖች ጋር ግንኙነት ያላችሁ ሰዎች እንደዚህ አንገታችሁን ትደፋላችሁ በምትንቀሳቀሱበት ቦታ ማለት ነው። እኔ በእርግጥ ታከለ ኡማ ጎንደር ላይ እንትን በተባለ ሰዓት፣ መስጊድ በተቃጠለ ሰዓት ምናምን ሄዶ አይቶ እንዳዘነ ምናምን መግለጫ አውጥቶ ነበር። ያው የምሩም ይሁን እያሾፈም ይሁን የዛኔ ከጎናችን ሆኖ ነበር። ግን ያው ብዙ ነገር ስላለ ተቃውሞ ገጥሞታል። ይሄ ደግሞ ማንኛቸውም በስልጣኑ ላይ ያሉት ሰዎች ከተጠያቂነት አያልፉም። ዛሬ ቲክቶክ ላይ እንግዲህ እየተሯሯጠ ያለው ቪዲዮ ይሄ ነው። በጣም ነው የሚያሳዝነው። ኢትዮጵያ ቢሆን ግን እንደዚህ በነጻነት ራሱ ተቃውሟቸውን ማሰማት አይችሉም ነበር ሰዎች ማለት ነው። ያው ሕግ ያለበት ሀገር፣ ዲሞክራሲ ያለበት ሀገር ስለሆነ እየተከተሉ አንተ ገዳይ፣ አንተ ምናምን አይተህ ዝም እያልክ ምናምን እያሉት ይገኛሉ። በነገራችን ላይ ታከለ ኡማ ብቻ አይደለም ተጠያቂ ሊሆን የሚገባው፣ አጠቃላይ በስልጣኑ ላይ ያሉት ሁሉም ሰው ተጠያቂ ናቸው ብዬ አስባለሁኝ። እውነት ለመናገር በጣም ነው ያሸማቀቁት ማለት ነው። አንገቱን የደፋው ግን ይሄን ያክል ይገባዋል ብዬ አላስብም። በግልጽ ግደለው፣ ፍለጠው፣ ቁረጠው የሚሉ ሰዎች አሉ። እነሱን መቃወም አለባችሁ ብዬ አስባለሁ። ቢያንስ መስጊድ ሲቃጠል እንኳን ተቃውሞ ሂዶ ቦታው ድረስ ሀዘናችሁ ሀዘናችን ነው ብሎ ገልጾልናል ለእኛ ለሙስሊሞች ማለት ነው። በእርግጥ ወለጋም ላይ የተለያየ ቦታ ሰዎች በግፍ እየተገደሉ ይገኛል። ግን ደግሞ ማነው ስሙ ታከለ ኡማ ብቻ ተጠያቂ ነው ብዬ እኔ አላስብም፣ እንደራሴ ማለት ነው። ይሄ ነገር ትንሽ ያ ብቻ እንደዚህ ነጻነት ያለበት ሀገር ስትሆኑ የተለያየ በደሎችን ልትናገሩ ትችላላችሁ። አንድ ነገር ግን ልነግራችሁ የምፈልገው ነገር ምንድን ነው? በየትኛውም ቦታ ያላችሁ ባለስልጣን ወይም ከህግ ጋር ወይም ከኢትዮጵያ እንትኖች ውስጥ የምትሰሩ ማንኛችሁም ከተጠያቂነት አታመልጡም። ስለዚህ አንገታችሁን እንዳታፍሩ፣ እንዳትደፉ፣ ወደፊት ደግሞ በተደረገው ነገር እንዳታፍሩ ድምጽ መሆን አለባችሁ። ይሄ ነገር መቆም አለበት ብላችሁ ለሚመለከተው አካል መናገር አለባችሁ ብዬ አስባለሁ። ሰው እየተገደለ ዝም የሚል የመንግስት አካል እሱም ከገዳይ ይቆጠራል። እነሱም እንደዛ ነው እያሉ ያሉት ማለት ነው። እና ያው እንግዲህ በሀገር አሜሪካ ሁለቱ ተቃውሞ ገጥሟቸዋል። የትግራዩና ታከለ ኡማ ማለት ነው። ያኛው ስሙ በደንብ አያዘኝም፣ ጻድቅ ነው ምናምን የሚባለው ማለት ነው። እውነት አሳዝኖኛል። ግን የምር ማለት ነው ተከትለው ከኋላ ከኋላው ፎቶ እያነሱ ከዛ ፖሊስ ጣቢያ ያለበትን ምናምን ሲጠይቅ አሳዘነኝ ማለት ነው። እና ማንም ሰው እንዳታፍሩ፣ ወደፊት አንገታችሁን እንዳትደፉ፣ ከሚበደለው ህዝብ መቆም አለባችሁ ባይ ነኝ። ለሚገደለው ለሚጨቆነው ህዝብ መሆን የለበትም ብላችሁ መከራከርና እንትን ማለት አለባችሁ ብዬ አስባለሁኝ። ዛሬ እንግዲህ የተፈጠረው ይህንን ይመስላል። ታከለ ኡማ በሀገር አሜሪካ አንገቱን ደፍቷል በዛሬው ዕለት ማለት ነው።